የኢትዮጵያ ኤሌክትሪክ አገልግሎት አዲሱን የታሪፍ ማሻሻያ ከመስከረም 1 ጀምሮ ተግባራዊ እንደሚያደርግ አስታወቀ። የኢትዮጵያ ኤሌክትሪክ አገልግሎት በ2016 ዓ.ም እቅድ አፈጻጸም ላይ እንዲሁም በ2017 ዓ.ም ዋና ዋና የትኩረት አቅጣጫዎች ላይ መግለጫ ሰጥቷል። መግለጫውን የሰጡት የአገልግሎቱ ዋና ስራ አስፈጻሚ ኢንጂነር ሽፈራው ተሊላ በ2016 በጀት ዓመት ተቋሙ 42.5 ቢሊዮን ብር ገቢ መሰብሰቡንም አስታውቀዋል። አገልግሎቱ በበጀት ዓመቱ ለ427 ሺህ አዲስ ደንበኞች አገልግሎት መስጠት መጀመሩንም ዋና ስራ አስፈጻሚው ገልጸዋል። መግለጫውን የተከታተለው ባልደረባችን ዘመን በየነ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። ዘመን፣ እንደምን ውለሃል? በስፍራው በመግለጫው ላይ የተነሱት አበይት ጉዳዮች እንደምን ያሉ ናቸው የሚለውን ለተመልካቾቻችን ማድረስ ትችላለህ።
በረከት፣ እንዴት አረፈዳችሁ ተመልካቾቻችን። እንግዲህ የኢትዮጵያ ኤሌክትሪክ አገልግሎት በ2016 በጀት አፈጻጸም እንደዚሁም ደግሞ በ2017 ዋና ዋና የትኩረት ነጥቦች ላይ በዛሬው ዕለት መግለጫ ሰጥተዋል። መግለጫውን የሰጡት የአገልግሎት ዋና ስራ አስፈጻሚ ኢንጂነር ሽፈራው ተሊላ እንደገለጹት ከሆነ በ2016 በጀት ዓመት 42 ቢሊዮን ብር በላይ ገቢ መሰብሰብ ችሏል አገልግሎቱ። ይህ ገቢ ከተለያዩ የገቢ አማራጮች የተገኙ ናቸው። በዚህ በተሰራ ስራ በበጀት ዓመቱ ከ427 ሺህ በላይ እንደዚሁ ደንበኞች አዳዲስ ደንበኞቹንም ለአገልግሎት ተጠቃሚ ማድረግ መቻሉ ነው የተገለጸው። በአጠቃላይ በዚህ በበጀት ዓመቱ በተሰሩት የኤሌክትሪክ አገልግሎት ስራዎች ለደንበኞች እርካታ ሰፊ ትኩረት በመስጠት የተለያዩ ስራዎች ሲሰሩ እንደነበረም እንደዚሁ ተነስቷል። በተጨማሪም የአገልግሎት አሰጣጥ ላይ የሚያጋጥሙ ችግሮችን ለመቅረፍ አገልግሎቱ ትኩረት አድርጎ እየሰራ እንደሆነ ነው የገለጹት። በመልካም አስተዳደር ችግሮችንም ለመፍታት በተሰሩ ስራዎች ከ1000 በላይ የሚሆኑ የተቋሙ ሰራተኞች ከጽሁፍ ማስጠንቀቂያ ጀምሮ የተለያዩ እርምጃዎች እንደተወሰደም ነው እንደዚሁ የተገለጸው። አሁንም ቢሆን በተለያዩ አካባቢዎች የሚያጋጥሙ የተለያዩ የመልካም አስተዳደር ችግሮችን ለመቅረፍ እንደሚሰራም ጭምር አስታውቀዋል። በተለይ በከተሞች ላይ የሚሰሩ የአገልግሎቱን የማስፋት ስራዎችም እንደዚሁ ተጠናክሮ መቀጠሉንና የተለያዩ የአገልግሎት መቆራረጥ የሚያጋጥሙ አካባቢዎች ላይም ይህንን አገልግሎት በተሳካ ሁኔታ ለመስጠት ያስችል ዘንድ ሰፊ ስራዎች እየተሰሩበት ዓመት እንደነበረም እንደዚሁ አንስተዋል። በአጠቃላይ በዚህ በጀት ዓመት ከ52 ሚሊዮን ብር በላይ ለአገልግሎት ለበጎ ፍቃድ አገልግሎት እንደዚሁ እንደተሰጠም ነው ዋና ስራ አስፈጻሚው የገለጹት። ከ53.3 ቢሊዮን ብር በላይ ደግሞ ለተለያዩ ስራ ማስኬጃዎች ወጪ እንደተደረገም አንስተዋል። በ2017 ደግሞ እንግዲህ የነበሩትን ስራዎች በማሻሻል ሰፊ ስራዎችን ለመስራት እቅድ ተይዟል። ከገቢ ደረጃ ወደ 58 ቢሊዮን ብር ገቢ ለመሰብሰብ ነው እቅድ የተያዘው በ2017 በጀት ዓመት። እንደዚሁም ለ600 ሺህ የሚሆኑ አዳዲስ ደንበኞች አገልግሎት ለመስጠት እቅድ እንደተያዘም ዋና ስራ አስፈጻሚው ገልጸዋል። የደንበኞችን አገልግሎት ለማዘመንም በቴክኖሎጂ የተደገፈ አሰጣጥ ለመስጠት ሰፊ ስራዎች እንደሚሰሩ ነው የተገለጸው። ከመልካም አስተዳደር ጋር ተያይዞ የሚነሱ ቅሬታዎችን ለመፍታት አዲስ መተግበሪያዎች ጭምር ስራ ላይ ለማስገባት እንቅስቃሴ ላይ መሆናቸው ነው የተገለጸው። ከሰራተኞች ንክኪ በነጻ መልኩ ቅሬታዎች የሚቀርቡበትና ለቅሬታዎቹ ምላሽ የሚሰጥበት መንገድ እንደሚመቻች እንደዚሁ ዋና ስራ አስፈጻሚው ገልጸዋል። በቀጣይ በጀት ዓመት በተለይ በገጠሩ አካባቢ ያለውን የኤሌክትሪክ ሽፋን ተደራሽ ለማድረግ የሚሰራው ስራ ላይ ትኩረት ተሰጥቶ እንደሚሰራና ወደ 200 የሚሆኑ የገጠር ቀበሌዎች ላይ አዳዲስ አገልግሎት ለመስጠት እንቅስቃሴ ላይ እንደሆነና በዚህ በጀት ዓመት ይህንን ለማሳካት እንደሚሰራ ነው የተገለጸው። በከተሞች ላይ የሚሰራው ስራ ተጠናክሮ የሚቀጥል እንደሆነ ተነስቷል። 72 የሚሆኑ ከተሞች ላይ አገልግሎቱ ከዓለም ባንክ ባገኘው ድጋፍ ወደ 545 ዶላር የሚሆን ሚሊዮን ዶላር የሚሆን ድጋፍ ነው በዓለም ባንክ በኩል የተደረገለት። ይህ ድጋፍ ለዚህ ለኢትዮጵያ ኤሌክትሪክ አገልግሎት እንዲሁም ለኢትዮጵያ ኤሌክትሪክ ኃይል የተደረገ ድጋፍ ነው። በከተሞች ከክልል ወደ ዞን ከተሞች በተዋረድ የሚሰሩ ስራዎች ናቸው የሚሆነው። የኢትዮጵያ ኤሌክትሪክ ኃይል ዋና የመሰረተ ልማት ዝርጋታዎችን እንደዚሁም ደግሞ አገልግሎቱ ደግሞ ከከተሞች ውስጥ ለውስጥ ያሉ የመሰረተ ልማት ዝርጋታዎችንና ለአገልግሎቱን ለደንበኞች ተደራሽ ለማድረግ እንደሚሰራ ነው የተገለጸው። በቀጣይ በጀት ዓመት በዋናነት የሚጠበቀው በረከት፣ አንተ መግቢያ ላይ እንደገለጽከው የታሪፍ ማሻሻያው ነው። ከዚህ ቀደም አገልግሎቱ የታሪፍ ማሻሻያ ሊያደርግ እንደሆነ ማስታወቁ አይዘነጋም። አሁን ላይ ከመስከረም 1 ጀምሮ ይህ የታሪፍ ማሻሻያ ተግባራዊ ማድረግ እንደሚጀምርም ነው የተገለጸው። የታሪፍ ማሻሻያው ተግባራዊ የሚሆነው ከ50 ኪሎዋት ጀምሮ ተጠቃሚ የሆኑ ደንበኞች ላይ ነው ተግባራዊ የሚደረገው። ከ50 ኪሎዋት ጀምሮ እስከ 300 ኪሎዋት ድረስ ያሉ ደንበኞች በድጎማ ስርዓት እንደሚታቀፉም ነው የተገለጸው። መንግስት ለእነዚህ ደንበኞች ድጎማ እንደሚያደርግ ነው የተገለጸው። 50 ኪሎዋት የሚጠቀሙ ደንበኞች 75 በሚሆነውን የታሪፉን ማሻሻያ ድጋፍ እንደሚደረግ፣ ድጎማ እንደሚደረግበት ነው የተገለጸው። ስለዚህ በታሪፉ ማሻሻያ መሰረት ተጨማሪ ክፍያው ላይ ደንበኞቹ የሚከፍሉት 25 በመቶውን ብቻ ነው የሚሆነው። ቀሪ 75 በመቶውን በመንግስት የሚሸፈን ይሆናል። ከ50 ኪሎዋት እስከ 100 ኪሎዋት ያሉ ደንበኞች ደግሞ እስከ 40% የሚሆነውን የታሪፍ ማሻሻያ በመንግስት እንደሚሸፈንና ድጎማ እንደሚደረግለት ተገልጿል። ከ100 ኪሎዋት እስከ 200 ኪሎዋት ያለውን ደግሞ 4% የሚሆኑ በድጋፍ በድጎማ ስር እንደተካተተ ነው የተገለጸው። ከዛ በላይ ያሉት የተሻሻለውን ትክክለኛ ታሪፍ እንደሚገልጹ ነው። እስከ 500 ኪሎዋት ድረስ ያሉት ትክክለኛ የተደረገውን ማሻሻያ የሚከፍሉ ይሆናል። ከ500 ኪሎዋት በላይ ያሉት ደግሞ በተለይ ከታች ያሉትን በሚደጉሙ መልኩ ማስተካከያዎች ተደርጎ ክፍያ ታሪፉ እንደሚሻሻል ነው የተገለጸው። ይህ ታሪፍ ማሻሻያ በሚቀጥለው መስከረም ወር ቢጀምርም ተፈጻሚ ሙሉ ለሙሉ ተፈጻሚ የሚሆነው ግን በ4 ዓመት ጊዜ ውስጥ ነው። በዚህ በመጀመሪያ ዓመት የተጨመረው ተጨማሪ የታሪፍ ማሻሻያ እየጨመረ በየዓመቱ ጭማሪ እያደረገ በ4 ዓመት ውስጥ ጊዜ ውስጥ ሙሉ ለሙሉ የታሪፍ ጭማሪው ተግባራዊ እንደሚደረግ ነው የተገለጸው። አሁን ላይ በተለይ በአገልግሎቱ ውስጥ እነዚህ የታሪፍ ማሻሻያዎች የተካተቱት ወደ አራት ዘርፎች በሚሆኑ ነው። መደበኛ የቤት አገልግሎት ለሚጠቀሙ ደንበኞች፣ እንደዚሁም ደግሞ የንግድ ስራ ላይ ተሰማርተው በንግድ ስራ ለሚጠቀሙ ደንበኞች፣ በተለያዩ ኢንዱስትሪዎች ላይ ሆነው የሚጠቀሙ ደንበኞች፣ የመንገድ መብራት ላይ ያለው ታሪፍ፣ እነዚህ ዘርፎች ላይ በዋናነት አገልግሎቱ ማሻሻያዎቹን እንዳደረገ ነው የተገለጸው። ስለዚህ በቀጣይ መስከረም 1 ጀምሮ አገልግሎቱ በዚህ ታሪፍ ማሻሻያ እንደሚያደርግ ነው የተገለጸው። ዋና ስራ አስፈጻሚው ኢንጂነር ሽፈራው ከጋዜጠኞች ለቀረበላቸው የተለያዩ ጥያቄዎችን ማብራሪያ ሰጥተው ነበረ። በተለይ ወቅታዊ ጥያቄዎች ጋር ተያይዞም ምላሽ ሰጥተዋል። እንደሚታወቀው መጪው አዲስ ዓመት ነው። ከበዓላት ጋር ተያይዞ ደግሞ ብዙ የህብረተሰብ ክፍል ከኤሌክትሪክ መቆራረጥ ጋር ተያይዞ ቅሬታ እንደሚያቀርብ ይታወቃል። በዚህ ጋር ተያይዞ የበዓላት ሰሞን ላይ የሚያጋጥሙ የኤሌክትሪክ ኃይል መቆራረጦችን በመልኩ ለመፍታት ተዘጋጅታችኋል፣ ይህ ችግርስ እስከ መቼ ነው የሚቀጥለው የሚል በጋዜጠኞች ለቀረበላቸው ጥያቄ እንግዲህ አገልግሎቱ በበዓላት ሰሞን በተጨማሪ ሰው ኃይል ሙሉ ትኩረቱን ሰጥቶ 24 ሰዓት እንደሚሰራ አስገንዝበዋል። የሚያጋጥሙ ችግሮችን ለመፍታት በተለይ ብዙ የኃይል ተጠቃሚዎች ስላሉ እነዚህን የኃይል ተጠቃሚዎች አገልግሎቱን በተሳካ ሁኔታ ሳይቆራረጥ ለመስጠት ስራዎች እንደሚሰሩ ነው የገለጹት። ከዚህ በተጨማሪም አንዳንድ ትልልቅ ከፍተኛ የሆነ ኃይል ፍጆታ የሚወስዱ ተቋማትንም በዚህ የበዓላት ወቅት አገልግሎቱን እንዲያቆሙ በማድረግ ጭምር እንደሚሰራ ነው የገለጹት። ደንበኞች ደግሞ በተለይ ከምሽቱ 4 ሰዓት በኋላ ከፍተኛ የሆነ ኃይል የሚጠቀም ፍጆታ ስለሚቀንስ ከዛ በኋላ የተለያዩ ቤት ውስጥ ስራዎቻቸውን ከ4 ሰዓት በኋላ ባለው ጊዜ ቢጠቀሙ የመስመር የኔትወርኩንም ማጨናነቅ እንደሚቀንስ እንደዚሁም እነሱም ስራቸውን በአግባቡና በፍጥነት መስራት እንደሚያስችላቸው ገልጸው ይህንን አማራጮች እንዲጠቀሙም ጭምር አንስተዋል። አዲሱ የታሪፍ ማሻሻያስ ምን ያህል ለህብረተሰቡ ታሳቢ ተደርጓል? ጫና አይፈጥርም ወይ በዚህ ኑሮ ውድነት ላይ የሚል ጥያቄ ተነስቶላቸው ይህ ጥናት ተደርጎ በ4 ዓመት ጊዜ ውስጥ 2% የሚሆን ጭማሪ ነው ጫና ሊያሳድር የሚችለው። ስለዚህ ይህን ማሻሻያ አሁን ተገቢ ነው። የህብረተሰቡ ላይ በእርግጥ ብዙ ጫናዎች አሉበት። ሆኖም ግን ተቋሙም ቀጣይ የተሻሻሉ ስራዎችን እንዲሰራ፣ ሌሎች ተጨማሪ ኃይል ማመንጫዎችን እንዲገነባና ተደራሽነቱን ለማስፋት እንደዚሁም ያለበትን እዳ ከፍሎ ተቋሙ ጤናማ የሆነ የፋይናንስ ስርዓት ውስጥ እንዲሆን ይህ ማሻሻያ እንዳስፈለገ ገልጸው ህብረተሰቡ ላይ ያለው የተለያዩ የኑሮ ውድነትና ጫናዎች ቢታወቁም አገልግሎቱ ግን ተደራሽ በሆነ መልኩ በተለይ በማህበረሰቡን መክፈል አቅም ባገናዘበ መልኩ ጥናት ተደርጎ ታሪፍ ማሻሻያውም እንደተጨመረ ገልጸዋል። በረከት፣ በእኔ በኩል ያሉት መረጃዎች እነዚህን ይመስላሉ።